የጸጥታው ምክር ቤት በህዳሴ ግድብ ላይ በተደረገ ውይይት ላይ የተገኙት የውሃ ሀብት ሚኒስትር ካደረጉት ታሪካዊ ከተሰኘው ንግግርና ማብራሪያ በመነሳት እንጀምራለን ዜናችንን። በአባይ ወንዝ ላይ የሚደረገው ድርድርን ፖለቲካዊ ማድረግ አይገባም ሲሉ የውሃ መስኖና ኤነርጂ ሚኒስትር ዶክተር ኢንጂነር ስለሺ በቀለ ናቸው የተናገሩት። ኢንጂነሩ ይህንን ያሉት ትላንት ማታ የተባበሩት መንግስታት የጸጥታው ምክር ቤት በህዳሴው ግድብ ዙሪያ በመከረበት መድረክ ላይ ሲሆን፣ የጸጥታው ምክር ቤት ይህን አይነት ጉዳይ ላይ ሲመክር በታሪኩ የመጀመሪያው መሆኑንም አንስተዋል። እንዲሁም ምክር ቤቱ ኃላፊነቱ ጸጥታን በሚያደፈርሱ ጉዳዮች ላይ መምከር እንጂ የኤሌክትሪክ ማመንጫ ግድብን በሚመለከት መወያየት ባለመሆኑ ጉዳዩ ወደ አፍሪካ ህብረት እንዲመለስም ነው በውይይቱ ላይ ዶክተር ኢንጂነር ስለሺ በቀለ የጠየቁት። ትላንት ሌሊቱን የዓለም አይኖች በተመድ የጸጥታው ምክር ቤት ላይ ያተኮሩ ሲሆን፣ የምክር ቤቱ ውሳኔና ዝንባሌ ምን ሊሆን ይችላል የሚለው ሀሳብ የብዙዎችን ትኩረት የሳበ ነበር። ከጉዳዩ ባለቤቶች ግብፅና ሱዳን በኋላ ንግግራቸውን ያሰሙት ዶክተር ኢንጂነር ስለሺ ግብፅና ሱዳን ጉርብትናን፣ አብሮ መልማትን ሊማሩ ይገባል። የእነሱ ፍላጎትም በቅኝ ግዛት ውል ሰበብ ውሃውን ለብቻቸው የመጠቀም ፍላጎት ነው። አንዱ እየጠጣ ሌላው የሚጠማበት አካሄድ አግባብ አይደለም ሲሉ መናገራቸውን አድምጠናል። እንደ ህዳሴ ግድብ አይነት ፕሮጀክቶችን መገንባት ተሰደው ከሄዱበት ሀገር በባዶ እግራቸው የሚባረሩ ኢትዮጵያውያንን ህይወት የሚቀይርና ለታችኛው ተፋሰስ ሀገራትም ጠቃሚ መሆኑን ገልጸዋል። በግብጽ ፍላጎት በተጠራው በዚሁ የጸጥታው ምክር ቤት ስብሰባ ላይ በርካታ የምክር ቤቱ አባል ሀገራት የግድቡ ድርድር በአፍሪካ ህብረት አደራዳሪነት እንዲቀጥል ፍላጎት እንዳላቸው የገለጹ ሲሆን፣ በስብሰባው ላይ የግብፅና ሱዳን ተወካዮች ንግግር አድርገዋል። የሀገራቸውን የኢትዮጵያን አቋም ያስረዱት የውሃ መስኖና ኤነርጂ ሚኒስትር ዶክተር ኢንጂነር ስለሺ በቀለ ምክር ቤቱ በህዳሴው ግድብ ላይ የሚያደርገው የመጨረሻው ስብሰባ እንደሚሆን ተስፋ አለኝ በማለት ጉዳዩን ወደ አፍሪካ ህብረት እንዲመለስ ጠይቀዋል። መረጃውን ከተባበሩት መንግስታት ድርጅት ነው ያገኘነው። በሌላ ዜና ወደ ትግራይ የሚደረጉ በረራዎች ጠንካራ ፍተሻና ጥብቅ ምርመራ እንደሚደረግላቸው የውጭ ጉዳይ ሚኒስቴር ዛሬ በሰጠው ወቅታዊ መግለጫ ላይ አስታውቋል። የሚኒስቴሩ ቃል አቀባይ አምባሳደር ዲና ሙፍቲ የጸጥታው ምክር ቤት የህዳሴ ግድብ ጉዳይ የልማትና አፍሪካዊ ጉዳይ መሆኑን ማረጋገጡ ትልቅ የዲፕሎማሲ ስኬት መሆኑንም በዚሁ ጊዜ ገልጸዋል። ኢትዮጵያ ዲፕሎማቶቿን እየጠራች ነው ስለሚባለው ወሬ በመገናኛ ብዙኃን የሰማሁት ያሉት ቃል አቀባዩ ሪፎርም እየተደረገ መሆኑንና ሲጠናቀቅ እንደሚያሳውቁ ጠቁመዋል። የውጭ ጉዳይ ሚኒስትር ቃል አቀባይ አምባሳደር ዲና ሙፍቲ ለትግራይ ክልል ለሚደረገው የሰብአዊ እርዳታ ለዓለም አቀፍ ተቋማት የበረራ ፈቃድ መሰጠቱን አስታውሰው እያንዳንዱ በረራ ግን መነሻው ከአዲስ አበባ ነው የሚሆነው ብለዋል። ከዜጋ ተኮር ዲፕሎማሲ አንጻርም እስከ ትላንት ድረስ 21,182 ዜጎች በ99 በረራዎች ወደ ሀገራቸው መመለሳቸውን የውጭ ጉዳይ ሚኒስቴር ገልጸዋል። አምባሳደር ዲና ሙፍቲ በዛሬው በመግለጫቸው ካነሷቸው ጉዳዮች ውስጥ የተናጠል የተኩስ አቁሙን አስመልክቶ ለአምባሳደሮችና ለዓለም አቀፍ ተቋማት ተወካዮች ማብራሪያ መሰጠቱን ያስታወሱበት ይገኛል። ተመልካቾቻችን፣ አምባሳደሩ እነዚህንና ሌሎችም ጉዳዮች ላይ ማብራሪያ ሰጥተዋል። በምሽቱ የዜና ሰዓታችን በዝርዝር እንመለስበታለን። አሁን ወደ ሌላ ዘገባ እንለፍ። በአዲስ አበባ ከተማ አክቲቪስቶችና ጋዜጠኞች ላይ እስር እየተፈጸመ መሆኑን የኢትዮጵያ ሰብአዊ መብቶች ጉባኤ አስታውቋል። በትግራይ ክልል ስላለው የሰብአዊ መብቶች ሁኔታን አስመልክቶ መግለጫ የሰጠው ኢሰመጉ በአዲስ አበባ የንግድ ቤቶች እየታሸጉ ስለመሆኑም አመልክተዋል። ከዚህ ባለፈ መንግስት በትግራይ ክልል የማህበራዊ አገልግሎቶች የሚጀምሩበትን ሁኔታ በአስቸኳይ ማመቻቸት እንደሚኖርበት፣ እንዲሁም በክልሉ ስለሚገኙ ሰዎችና ተማሪዎች የሚመለከተው አካል ለህብረተሰቡ የተጣራ መረጃ መስጠት ግድ የሚለው ስለመሆኑ ምክረ ሀሳብ በመግለጫው ሰጥቷል። በተጨማሪም የከፍተኛ ትምህርት ተቋማት ተማሪዎቻቸውን ሰብአዊ መብትና ደህንነት እንዲሁም የግል ንብረቶቻቸውን ጥበቃ የማድረግ ኃላፊነታቸውን እንዲወጡም አሳስበዋል። ከዚህ ባሻገርም መንግስት የደህንነት ስጋት ባለባቸው አካባቢዎች ላይ ተገቢውን ጥበቃ በማድረግ ሰብአዊ መብቶች መከበራቸውንና መጠበቃቸውን እንዲያረጋግጥ ኢሰመጉ ምክረ ሀሳቡን አቅርበዋል። በክልሉ የሚገኘው የታጠቀ ኃይል የተለያየ ጉዳት ከሚያደርሱ እንቅስቃሴዎች ራሱን በማቀብ ለሰላምና መረጋጋት አስተዋጽኦ እንዲያደርግም ጥሪ አቅርበዋል። ከ250 ዓመታት በፊት የታተመ ኪንግ ጀምስ በመባል የሚታወቀው መጽሐፍ ቅዱስ ለባህልና ቱሪዝም ሚኒስቴር በስጦታነት ተሰጥቷል። እድሜ የጠገቡ የመጽሐፍ ቅዱስ ቅጂ በአንድ ግለሰብ ቤት መገኘቱን ያሳወቀው የባህልና ቱሪዝም ሚኒስቴር ቅጂው ከግለሰቡ በስጦታነት እንደተበረከተለትም ገልጿል። ይህ ኪንግ ጀምስ በመባል በዓለም አቀፍ ደረጃ ከሚታወቀው ቀደምት ሙሉ የእንግሊዝኛ የመጽሐፍ ቅዱስ ቅጂ ምንጮች አንዱ የሆነው እንደ አውሮፓውያን አቆጣጠር በ1769 የታተመ ሲሆን በዘመኑ ከነበሩት የመጽሐፍ ቅዱስ ቅጂ በአቶ ሳምሶን መኮንን ጣሰው ከተባሉ ግለሰብ ቤተሰብ ለቅርስ ጥናትና ጥበቃ ባለስልጣን ተበርክቷል። መጽሐፉን አቶ ሳምሶን መኮንን እንደ አውሮፓውያን አቆጣጠር በ2000 በኢትዮጵያ የንጉሥ ሰለሞንን የከበረ ማዕድናት ፍለጋና ጥናት ላይ አብረዋቸው ይሰሩ ከነበሩት እንግሊዛዊ የስራ ባልደረባቸው በስጦታ ያገኙት ነው ተብሏል። በትላንትናው ዕለት በአዲስ አበባ ሐሰተኛ ብር ሲያትሙ የተገኙ ግለሰቦች በፖሊስ ቁጥጥር ስር መዋላቸውን ሰምተናል። እነዚሁ የሐሰተኛ ብር አታሚዎች መቀመጫቸውን በመዲናዋ አዲስ አበባ ቦሌ ክፍለ ከተማ ያደረጉ ሲሆን በድብቅ የማተም ስራቸውን ይከውኑ እንደነበር የከተማዋ አስተዳደር ፕሬስ ሰክረታሪያት በማህበራዊ ትስስር ገጹ አስታውቋል። የሐሰተኛ ብር አታሚዎቹ በሀገሪቱ ኢኮኖሚ፣ ፖለቲካ፣ ጸጥታና ደህንነት ላይ ተጽዕኖ የሚፈጥሩ ቡድኖችና ግለሰቦች ላይ ለአንድ ወር ያህል የመረጃና ክትትል ስራ ሲሰራ መቆየቱ ተገልጿል።